سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የትምህርት ርዕሳችን أخطاء المصلين የሚል ነው። ያው እንደሚታወቁት ማለት ነው። أخطاء المصلين ማለት ሰጋጆች ላይ የሚታዩ ስህተቶች ማለት ነው። እና የዛሬ ሳምንት ካቆመበት ያው እንጀምራለን። እናንተም ከኛ ጋር አብራችሁ እንድትሆኑ እጠይቃለሁ ኢንሻአላህ። የዛሬ ሳምንት ያቆምንበት ምን ነበረ? يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የቂያም ቀን ገንዘቡም ልጅም በማይጠቅሙበት ቀን ሰላም የሆነችዋን ቀልብ፣ ሰላማዊ የሆነችዋን ቀልብ ይዞ የመጣ ሰው እንጂ ማንም አይድንም የሚለውን ነበረ ቀርተን ያቆምነው። قال رسول الله صلى الله عليه وسلم: لا يستقيم إيمان العبد حتى يستقيم قلبه አሉ ነቢዩ صلى الله عليه وسلم። አንድ ሰው ኢማኑ አይቆምም ወይም ኢማኑ አይቃናም አሉ ቀልቡ እስኪቃና አሉ ነቢዩ صلى الله عليه وسلم። እንደዚሁ ደግሞ አንድ ሰው ولا يستقيم قلبه حتى يستقيم لسانه፣ እንደዚሁ አንድ ሰው ደግሞ ቀልቡ ደግሞ አይቃናም አሉ ምላሱ እስኪቃና አሉ ነቢዩ صلى الله عليه وسلم። እንግዲህ ለኢማን መቃናት የቀልብ መቃናት ወሳኝ ነው ማለት ነው። ለቀልቡ መቃናት ደግሞ የምላስ መቃናት ወሳኝ ስለሆነ ቀልባችን ላይ መልፋትና መድከም ይኖርብናል ማለት ነው። قال العلماء: القلب تطير بلا جناح ይላሉ። ቀልብ ማለት ያለ ክንፍ የምትበር ናት። ሰጋጁን የምታውክ ማለት ነው። ሰጋጁ ልክ ሰላት ከገባበት ሰዓት ጀምሮ እሷ የሚጀምረው በረራዋን ነው። ቅድም እንዳልኳችሁ ማለት ነው። የቤት ለቤቱ አንሷት፣ የአካባቢው አንሷት፣ የሱቅ ለሱቁ አንሷት ክፍለ ሀገር ትሄዳለች። የክፍለ ሀገር አንሷት ደግሞ ወደ ውጭ ሀገር ደግሞ ትበራለች። ስለዚህ እችን ቀልብ ማን ነው ሰብስቦ መያዝ የሚችለው? አላህን የሚፈራ ሰው ብቻ ነው። خشية الله رأس الأمر خشية الله፣ አላህን መፍራት ነው። رأس الأمر مخافة الله ነው። የነገሮች ሁሉ ጭንቅላት፣ የነገሮች ሁሉ ዋና አላህን መፍራት ነው። አላህን መፍራት ያለበት ያለው ሰው፣ አላህን የሚፈራ ሰው እችን ቀልብ ድዩስ ሆኖ ዝም ብሎ አይለቃትም። ብትል እንኳን ይሰበስባታል፣ ብትል ይመልሳታል። ድዩሱ ግን ይለቃትና ያው ሰውየው ቅድም እንዳልኳችሁ ወደ ሰላት ከገባበት ሰዓት ጀምሮ እሷ የሚጀምረው በረራ ነው ማለት ነው። እና ስለዚህ ምን ይላሉ? ያለ ክንፍ ነው የምትበረው ይላሉ ዑለማዎቹ ማለት ነው። እና ስለዚህ እችን ቀልብ መሰብሰብ፣ ማረጋጋት፣ ረግጦ መያዝ ይኖርብናል በሰላት ሰዓት ማለት ነው። መቆጣጠር ያው ይኖርብናል። የትም እንዳትፈናፈን ማድረግ አለብን ማለት ነው። ምክንያቱም ቅድም እንዳልኳችሁ፣ ባለፈው እንዳልኳችሁ ዓላማችንን እንዳንስት ማለት ነው። ሰጋጁ የአላህን ትልቅነት አላሁ አክበር ማለት ወደ ሰላት ከገባበት ጊዜ ጀምሮ ቀልብን ማዋከብ፣ ቀልቡ መዝለል፣ ቀልቡ መጎብኘት። ሰውየው ልክ የት እንዳራሱ አያውቅም እኮ። ልክ ወላሂ ወላሂ የአእምሮ ጭንቀት ይለቅበታል ሰውየው ማለት ነው። ከዛ በፊት ሰላም ነው ሰውየው። ወደ ሰላት ከመግባቱ በፊት ሰላም ነው ሰውየው። ግን ከዛ በኋላ ግን የአእምሮ ጭንቀት ይለቅበትና ሰውየው ሙተሐይር ይሆናል ማለት ነው። ማን ነው እንደዚህ የሚያደርገው? ቀልቡ የአላህ ፍራቻ ቀልቡ ላይ ያለመኖሩ በጣም ያወዛግበዋል ሰውየውን ማለት ነው። ስለዚህ ቀልባችን መሰብሰብ አለብን። አልዓቢዱ አልሐቂቂ من يحضر قلبه في وقت العبادة خاصة في وقت الصلاة ነው። ትክክለኛ አምላኪ፣ ትክክለኛ የአላህ ባሪያ፣ ሐቂቂ የሆነ የአላህ ባሪያ በዒባዳዎች ሰዓት ሁሉ ቀልቡን የሚሰበስብ ሰው ነው። ታህዲር የሚያደርግ ማለት ነው። በተለይ በተለይ በሰላት ሰዓት አንድ ሰው የሚሰግደው እኮ ለኸይር ነገር ነው የሚሰግደው። ኸይርን ሽቶ ነው፣ ኸይርን ፈልጎ ነው የሚሰግደው። ከአላህ ቁጣ ለመዳን ነው። የአላህን ትእዛዝ ለማክበር ነው። የነቢዩን ሱና ለመከተል ነው የሚሰግደው። ስለዚህ ይህ ሰው እንደዛ በዛ ልክ እንዳረመ ወደላ መብረር ሲገባው ቀልቡን ለቋት በቀልቡ እንደዚህ እንደፈለገች ልትጫወትበትና ልታንገላታው አይገባም ማለት ነው። ስለዚህ ምን ይላሉ? ትክክለኛ አምላክ፣ ትክክለኛ አማኝ፣ ትክክለኛ ባሪያ ማለት ቀልቡን የሚሰበስብ ሰው ነው ብለው ዑለማዎቹ ተናግረዋል ማለት ነው። المجاهد من جاهد مع نفسه ይላሉ። ታጋይ ማለት ከነፍሱ ጋር የሚታገል ነው። ነፍሱ እንዳትንቀሳቀስ፣ ነፍሱ ወደ ሐራም እንዳትሄድ፣ ነፍሱ ከዋጅባት እንዳትወጣ የሚቆጣጠር ሰው ነው ይላሉ። ታጋይ ማለት ከነፍሱ ጋር የሚታገል ሰው ነው ይላሉ። ከነፍስ ጋር መታገል በጣም ከባድ ጂሃድ ነው። በጣም ከባድ ከባድ ትግል ነው ማለት ነው። ምክንያቱም ቀንም ሌሊትም ከእሷ ጋር ሙጃሃዳ ማድረግ ያስፈልጋል። كما قال عمر بن الخطاب رضي الله عنه حاسبوا أنفسكم قبل أن تحاسبوا አሉ ዑመር ማለት ነው። ቅድም እንዳልኳችሁ ዑመር ቅድምም ነግሬያችኋለሁ ባለፈው ሳምንት ማለት ነው። ነፍሶቻችሁን ተሳሰቡ፣ አላህ ፊት ቀርባችሁ መተሳሰባችሁ አይቀርም። አላህ ፊት ከመቅረባችሁ በፊት እዚሁ ዱንያ ላይ ሆናችሁ ነፍሳችሁን ተሳሰቧት፣ የት እንዳለች ጠይቋት። ከተቃናች አልሐምዱሊላህ፣ ካልተቃናች ደግሞ እንድትቃና በሷ ላይ መልፋት አለባችሁ ይላሉ። رأس الأمر مخافة الله ይላሉ። ቅድም እንዳልኳችሁ ማለት ነው። رأس الأمر مخافة الله፣ የነገሮች ሁሉ ጭንቅላት፣ የነገሮች ሁሉ አስል ዋና መሰረት አላህን መፍራት ነው። አላህን መፍራት ነው ሰውን እንዲሰግድ የሚያደርገው። አላህን መፍራት ነው ሰው ዘካ እንዲያወጣ የሚያደርገው። አላህን መፍራት ነው ሰው በቀልቡ ላይ እንዲታገል የሚያደርገው። አላህን መፍራት ነው ሰውን በነፍሱ ላይ እንዲታገል፣ ነፍሱን ሙሐሰባ እንዲያደርግ የሚያደርገው አላህን መፍራት የአላህ ፍራቻ ካለው ብቻ ነው ማለት ነው። ለዚህ አላህ ምን ይላል ቁርአን ላይ? بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قد أفلح المؤمنون الذين هم في صلاتهم خاشعون አለ አላህ سبحانه وتعالى። እነዚያ በሰላቶቻቸው አላህን ፈሪዎች በእርግጥ ዳኑ አለ። በቃ መዳኑም የሚገባው ለነሱ ነው። መዳን የሚገባው በሰላቶቻቸው ላይ አላህን ለሚፈሩ ሰዎች ነው። እንደፈለጉ ከሐረሙ በኋላ ነፍሳቸው ቀልባቸውን ለቀው ድዩስ ሆነው ለሚሰግዱ ሳይሆኑ ቀልባቸውን ለሚቆጣጠሩ፣ ቀልባቸውን ተቆጣጥረው በአላህ ፍራቻ አላህን የፈሩ የሚሰግዱ የሆኑ ባሮች በእርግጥ ዳኑ አለ አላህ سبحانه وتعالى። ሌላው ምን ይላሉ? فمن فاته الخشوع في الصلاة لم يكن من أهل الفلاح። በሰላት ሰዓት ወይም እየሰገደ ኹሹዕ ያመለጠው ሰው፣ የአላህን ፍራቻ ያላደባለቀ ሰው፣ የአላህ ፍራቻ ሳይኖረው የሰገደ ሰው ይላሉ ከነኚህ ከሚድኑ ሰዎች አይመደቡም ይላሉ። የአላህ ፍራቻ በተለይ በተለይ ሰላት ላይ እጅግ በጣም ወሳኝ ነገር ነው ማለት ነው። እና ስለዚህ አላህን እየፈራን መስገድ ይኖርብናል ማለት ነው። እና من خصائص الصلاة ትንሽ ልነግራችሁ እፈልጋለሁ፣ እወዳለሁ። አንደኛ የሚሰግድ ሰው መስገድ مرضاة للرب ነው። مرضاة للرب የአላህን ውዴታ ታስገኛለች ሰላት ማለት ነው። ሁለተኛው ደግሞ وحب الملائكة የመላኢካዎቹን ፍቅር ያገኛል ሰውየው። መላኢካዎች የአላህን ባሪያዎች ስለሚወዱ፣ ለአላህ ታዛዥ የሆኑ ሰዎች ስለሚወዱ በመስገዱ ምክንያት መላኢካዎች ይወዱታል ያንን ሰው፣ የአላህን ባሪያ ማለት ነው። ሶስተኛው وسنة الأنبياء ነው። ሰላትን መስገድ የአንቢያዎች ሱና ነው። የአንቢያዎቹ መስገድ ነው። እነ አደም፣ ከአደም ጀምሮ እስከ ነቢዩ መሐመድ የነበሩ ነቢያቶች ሁሉም እየሰገዱ ነው ያለፉት ማለት ነው። እየሰገዱ ነው ያለፉት፣ ለእኛ ብቻ አልመጣም። وأصل الإيمان الصلاة هي أصل الإيمان። ሰላት ማለት ደግሞ እንደዚሁ ከ بعد الشهادتين ማለት ነው። ከሁለቱ ሸሃዳዎቹ በኋላ የኢማን የእምነታችን አስል ወይም መሰረት ናት ማለት ነው። الصلاة هي إجابة الدعاء። እንደዚህ ደግሞ ሰላት ማለት ዱዓችን አላህ ዘንድ ሙስተጃብ ለመሆኑ ወይም ተቀባይነት ለማግኘቱ ምክንያት ናት። ሰግዶ ዱዓ ያደረገ ሰው ዱዓ አይመለስም፣ አላህ ዱዓውን ይቀበለዋል ማለት ነው። ሌላው وقبول الأعمال፣ ስራችን ደግሞ ማንኛውም ስራችን ሰላት ሙሉ ሆና ከተገኘች ማንኛውም ስራችን ጉድለቱን እንኳን ቢያሳይ አላህ ዘንድ ተቀባይነት ለማግኘቱ ምክንያት ናት ሰላት ማለት ነው። ሌላው ወራሐቱል አብዳን ይላሉ። የሰውነት እረፍት ናት ሰላት። ሰላት የሰውነት እረፍት ናት። أرحنا يا بلال ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አንተ ብላል ሆይ እስኪ በሰላት አሳርፈን እረፍት ስጠን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሉ እንደነበረው ሰላት ለሰውነታችን እረፍት ናት ማለት ነው። ሌላው وبركة في الرزق፣ ሲሳይ አላህ ዘንድ የሚገኘው ርዝቅ ለሚገኘው ርዝቅ በረከት ናት ማለት ነው። የሚሰግድ ሰው የአላህ ትእዛዝ ስለሆነ በአግባቡ ሸርጡን ጠብቆ የሚሰግድ ሰው አላህ ርዝቁን ከሰጠው በኋላ በረካም ያደርግለታል ማለት ነው። በረከቱን በሱ ላይ ይለቅበታል ማለት ነው። እንደዚሁ الصلاة سلاح على الأعداء፣ ሰላት ብሎ ማለት በጠላት ላይ ትልቅ መሳሪያ ናት ማለት ነው። ሰላት የሚሰግድ ሰው የፈለገ ይሁን የፈለገ ጠላት እሱ ያንን ሰው ሊያጠቃው አይችልም። ሰላት ለጠላት መከላከያ ናት ሰላት ማለት ነው። ሌላ وكراهية للشيطان፣ ሸይጣን እንደዚሁ የሚታበሳጭ ናት ሰላት ብሎ ማለት። ሰውየው በሚሰግድበት ጊዜ አንድ የአላህ ባሪያ ወንድ ይሁን ሴት፣ ሀብታም ይሁን ደሃ በሚሰግድበት ጊዜ ሸይጣን ይበሳጫል። በማያገባው ገብቶ ይበሳጫል። የእሱን እያስታወሰ የራሱን ጥፋት እያስታወሰ ይበሳጫል ማለት ነው። ስለዚህ ሰላት በሸይጣን ላይ ብስጭትን ትለቃለች ማለት ነው። ሌላው የሰላት የስራ وسراج في القبر ነው። ሰላት ለቀብር መቼም ቀብሩን ታውቃላችሁ፣ كما تعلمونه ቀብሩን የማያውቅ ሰው የለም። ስለዚህ ሰላት ለቀብር ብርሃን ናት። እኛ የሚጠብቀን ቀብር ነው፣ ጨለማ ቤት ነው፣ ጠባብ ቤት ነው፣ ጣራው አፈር ነው፣ ግድግዳው አፈር ነው፣ ምድሩ ፍራሹ ወለሉ አፈር ነው። እና ያን ቤት የምታሳምረው እችው ሰላት ናት። ስለዚህ ለቀብራችን ምንድን ናት? ብርሃን ማለት ነው። وفراش تحت جنبه፣ ሰውየው ቀብሩን ሲገባና ሲተኛ አልጋ የለም እዛ፣ ፍራሽ የለም እዛ። እና ስለዚህ በእሷ ምክንያት ፍራሽ ይዘጋጅለታል ማለት ነው። አላህ ፍራሽን ያዘጋጅለታል። ስለዚህ ለቀብር ለጎኑ ፍራሽ ትሆናለች ማለት ነው። እንደዚሁ وجواب مع منكر ونكير፣ ቀብር ውስጥ ማለት ነው። ነኪርና ሙንከር ጥያቄ በሚያቀርቡበት ጊዜ ያንን ጥያቄ ለመመለስ ትረዳዋለች ለሰውየው ማለት ነው፣ ለሰጋጁ ሰላት ማለት ነው ትረዳዋለች። ሌላው ومؤنس في قبره፣ ሰውየው በቀብሩ ብቸኛ ሆኖ ከቤተሰቡ ተለይቶ ከሚስቱ ከልጆቹ ከአባት ከእናቱ ተለይቶ ወደ ቀብር ሄደዋል። እዛ ብቸኛ ቤት ነው። ብቸኝነትን አስወጋጅ ናት ሰላት ማለት ነው። በእሷ ምክንያት አላህ አጫዋችን ያዝለታል በቀብሩ ማለት ነው። ሌላው وإذا كانت القيامة صارت الصلاة ظلا فوقه፣ የቅያማ ቀን በሚሆኑበት ጊዜ ደግሞ ከላዩ ላይ ጥላ ከለላ ሆና ታገለግለዋለች ለሰጋጁ። እና ቃጠሎ የሚባል ነገር ይህንን ሰው አይነካውም። ለጭንቅላቱ ደግሞ ታጅ ሆና እንደ ዘውድ ሆና ታገለግለዋለች ተብሏል። ولباسا على بدنه፣ ለገላው ለሰውነቱ ደግሞ እንደ ልብስ ሆና ታገለግለዋለች ተብሏል ማለት ነው። ونورا يسعى بين يديه፣ እንደዚሁ ደግሞ ከፊት ለፊቱ የሚያበራ ብርሃን በእሷ ምክንያት ይሰጠዋል ወይም ሰላት ራሷ ትሆነዋለች ተብሏል ማለት ነው። በመስገዱ ምክንያት የቅያም ቀን ሰዎች በጨለማ ሲዋጡ በጨለማ ሲናወጡ አላህ ሱብሓነሁ ወተዓላ በሰላት ምክንያት ከፊት ለፊት የሚበራ ብርሃን ወይም ማብራት ያገኛል ተብሏል ማለት ነው። እና ኢንሻአላህ ያው የዛሬ ትምህርታችን እዚሁ እናቆማለን። ሹክረን ሊስቲማዒኩም ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።